በዛሬው ቪዲዮአችን ላይ ስለ ጤና አዳም ጉዳት እናወራለን። ምን ያህል ሰው ጤና አዳም ጉዳት እንዳለው ያውቃል? በይበልጥ በቡና ስንጠቀመው የሚያስከትላቸውን ጉዳቶች በዚህ ቪዲዮ ላይ ዘርዘር አድርገን እነግራችኋለን። ጤና አዳም በርካታ የጤና ጥቅሞች አሉት። ጉዳትም እንዳለው ልናውቅና ልናስተውል ይገባል። ሁሉንም ነገሮች ስንጠቀም ጉዳታቸውንም ጥቅማቸውንም ማወቅ አለብን። ይህ ቪዲዮን በቅንነት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ጤና አዳም በርካታ የጤና ጥቅሞች አሉት። ቢሆንም ግን ጎንዮሽ ጉዳትም አለው። ስለዚህ የጤና አዳም ጎንዮሽ ጉዳትን በማስረጃና በሳይንስ በተረጋገጠ መልኩ እናቀርብላችኋለን። ጤና አዳም የሚያስከትላቸው ጎንዮሽ ጉዳቶች ምንድናቸው ካላችሁን፣ የመጀመሪያው የቆዳ መቆጣት። ይሄ የመጀመሪያው የጤና አዳም ጉዳት ነው። ጤና አዳም እጽዋት ወይም ከዘይት ጋር ቀጥታ ንክኪ በሚኖርበት ጊዜ በአንዳንድ ግለሰቦች ላይ የቆዳ መቆጣት፣ መቅላት ወይም አለርጂ ሊያስከትል ይችላል። ስለዚህ ጤና አዳም የቆዳ መቆጣት ሊያመጣ ይችላል በአንዳንድ ግለሰቦች ላይ። ሌላኛው photosensitivity፣ ይሄኛው ሌላኛው የጤና አዳም ጉዳት ነው። Photosensitivity ምን ማለት ነው? አንዳንድ ሰዎች ጤና አዳምን ሲቀቡ ወይም ሲጠቀሙ ለፀሐይ ብርሃን የመጋለጥ ስሜት አላቸው። ስለዚህ ለፀሐይ ብርሃን ስንጋለጥ photosensitivity ይፈጠራል፣ ሊያጋጥም ይችላል። ይህም ለፀሐይ ቃጠሎ ወይም የቆዳ ቀለም መለወጥ ምክንያት ሊሆን ይችላል። ቆዳችን ሊጠባበስ፣ ሊቆጣ፣ እጅግ በጣም የማይድን የቆዳ ችግር ሊያጋጥመን ይችላል። ስለዚህ ጤና አዳምን ከፀሐይ ጋር መጠቀም እጅግ በጣም አስቸጋሪ ነው። ሌላኛው ጤና አዳምን ከቡና ጋር ስንጠቀም ምን አይነት ችግር ያመጣል ካላችሁ የጨጓራ ህመም። ጤና አዳም ወይም በውስጡ ያሉት ንጥረ ነገሮችን መጠቀም በአንዳንድ ሰዎች ላይ እንደ ማቅለሽለሽ፣ ማስመለስ፣ ተቅማጥ ያሉትን ችግሮች ያመጣሉ። ጨጓራ ላይ ደግሞ ምግብ የመፍጨት ችግሮችን ሊያስከትል ይችላል። ስለዚህ የጨጓራ ህመም ያለባችሁ ቤተሰቦቻችን ጤና አዳም ላይ ቡና አትጠቀሙ። ስለዚህ ቡናን ለብቻው መጠጣት እንጂ ጤና አዳም መጨመር እጅግ በጣም አስቸጋሪ ነው። ሌላኛው የጉበት መመረዝ፣ ይሄ ከፍተኛ ችግር ነው። ከፍተኛ መጠን ያለው የጤና አዳም መጠቀም ጉበትን ሊጎዳ ይችላል። የጉበት በሽታ ያለባቸው ወይም የጉበት ተግባርን የሚያስተጓጉሉ ተጽዕኖዎችን የሚያሳድሩ መድኃኒቶችን የሚወስዱ ሰዎች ጥንቃቄ ማድረግ አለባቸው። ይህን ግልጽ ሳደርግላችሁ የጉበት በሽታ ያለባቸው ሰዎች ጤና አዳምን ልንጠቀም አይገባም። ከተጠቀምን ደግሞ መጠኑን መመጠን እጅግ በጣም አስፈላጊ ነው። ብዙ ጊዜ መድኃኒቶች የሚጎዱት ጉበትን ነው። ስለዚህ ከበድ ያሉ መድኃኒትን የሚወስዱ ሰዎችም ጤና አዳምን በሚጠቀሙበት ሰዓት ላይ ከፍተኛ የጉበት ችግር ሊያመጣባቸው ይችላል። ስለዚህ ይህንንም ከግንዛቤ ልናስገባ ይችላል። ሌላኛው እርግዝናና ጡት ማጥባት። እርግዝናና ጡት በማጥባት ሰዓት ላይ ምን ጉዳት ያመጣል? ጤና አዳም ላይ ቡና የምትጨምሩ ሰዎች ይህን ስሙ። ጤና አዳም በእርግዝና ወቅት ወይም ጡት የሚያጠቡበት ጊዜ ላይ ወይም መውሰድ ወይም መጠቀም እጅግ በጣም ችግር ያመጣል። ምክንያቱም የማህፀን መነቃቃትን በጽንሱ ጨቅላው ላይ ጉዳት ሊያደርስ ይችላል። ጡት የምታጠቡ እናቶች፣ በእርግዝና ላይ ያላችሁ እናቶች በፍጹም ጤና አዳምን ከቡና ጋር አድርጋችሁ አትውሰዱ። ልጁ ላይ ጉዳት ያደርሳል፣ ጽንስ ላይ ችግር ያመጣል። ስለዚህ በአጠቃላይ በእርግዝና ወቅት ያሉ ሰዎች ጤና አዳምን በቡና ባይጠቀሙ እጅግ በጣም ጠቃሚ ነው ወይም አስፈላጊ ነው። ሌላኛው የመድኃኒቶችን መስተጋብር፣ በደም የሚቀጥኑ መድኃኒቶች፣ ድባቴን የሚያስወግዱ መድኃኒቶች፣ ጉበት የሚነኩ መድኃኒቶችን ጨምሮ ከአንዳንድ መድኃኒቶች ጋር ችግር ሊፈጥር ይችላል። ስለዚህ የማይስማሙ መድኃኒቶች አሉ። ከምን ጋር? ከጤና አዳም ጋር። ጤና አዳምን በቡና በዚህ ሰዓት መጠቀም የለብንም። በአጠቃላይ መድኃኒት የምንወስድ ሰዎች ደግሞ ጤና አዳምን ከቡና ጋር ባንወስድ እጅግ በጣም የተመከረ ነው ማለት ነው። ምክንያቱ ደግሞ ከመድኃኒቶች ጋር ችግር ሊፈጥር ስለሚችል የመድኃኒቶቹ ውጤትን ወይም የማዳን አቅምን ይቀንሳል፣ የጎንዮሽ ጉዳትን ያመጣል። እየሰማችሁኝ ነው። እጅግ በጣም ይጠቅማችኋል። መድኃኒት የምትወስዱ ሰዎች መድኃኒቱ እንዳይሰራ ያደርጋል። የጎንዮሽ ጉዳትን ደግሞ ያባብሳል። እያንዳንዱ መድኃኒት የጎንዮሽ ጉዳት አለው። በይበልጥ ደግሞ ጤና አዳም ሲጨመርበት መድኃኒቱ እንዳይሰራና side effect ኡ እንዲበዛ ያደርጋል። ስለዚህ መድኃኒት የሚወስዱ ሰዎችም ጤና አዳምን እንዳይጠቀሙ ይባላል። ሌላኛው የጤና አዳም ጉዳትን ስናነሳ ማዕከላዊ የነርቭ ስርዓት ላይ ተጽዕኖ ያሳድራል። በከፍተኛ መጠን ሲወሰድ ጤና አዳም የማዕከላዊ ነርቭ ስርዓት ላይ ጉዳት ሊያስከትል ይችላል። ይህም እንደ ማዞር፣ ግራ መጋባት ወይም መንቀጥቀጥ፣ መዝለፍለፍ ያሉ ምልክቶችን ያስከትላል። ጤና አዳምን መጠኑን ሳትመጥኑ በተደጋጋሚ በቀን ቡና ላይ እየጠጣችሁ የምትጠቀሙ ሰዎች እነዚህን ጉዳቶች ያስከትልባችኋል። ማዞር፣ ግራ ገባ መጋባት ወይም ነገሮችን አለማስተዋል፣ መንቀጥቀጥ ያመጣል። ስለዚህ ነርቫችሁ ይነካል ማለት ነው በጤና አዳም። ስለዚህ ጤና አዳምንም ለዚህ ጉዳት ይዳርጋችኋል። እጅግ በጣም አደገኛ ነው። ስለዚህ ጤና አዳምን መጠኑን መጥነን መጠቀም አለብን። ከላይ የጠቀስኳቸው ሰዎች ደግሞ እንዳትጠቀሙ ማለት ነው። ሌላኛው የመተንፈሻ አካላት ችግር፣ ከጤና አዳም የሚመጣው ጭስ ወይም ትንታ ወደ ውስጥ በማስገባት የመተንፈሻ አካላትን ሊያስቆጣ ይችላል። ከዛም በላይ በቀላሉ የሚጎዱ ግለሰቦች የመተንፈሻ አካላት ችግር ሊያስከትል ይችላል። ይህንን ልብ አድርጉ። አዘውትራችሁ ጤና አዳም የምትወስዱ ሰዎች በቡና እያደረጋችሁ የመተንፈሻ ችግር ያመጣል። ይህንን ስላችሁ ግን መጠኑን መመጠን ተገቢ ነው። ጤና አዳም ወይም ማንኛውም እጽዋት ከተጠቀማችሁ፣ መድኃኒቶችን ከተጠቀማችሁ፣ ስር የሰደደ ችግር ካለባችሁ፣ እርግዝና ካለባችሁ፣ ጡት የምታጠቡ ከሆነ ማንኛውንም ነገር አትጠቀሙ። በይበልጥ ደግሞ ጤና አዳምን ልብ ልትሉ ይገባል። ውድ ቤተሰቦቻችን ሁሉንም ነገር ስንጠቀም መጠን አለው። መጠን ያላወቅነው ነገር ጉዳት ስለሚያመጣ ይህን ቪዲዮ ለእናንተ አዘጋጅተነዋል። ከወደዳችሁት like፣ ለቻናሉ አዲስ ከሆናችሁ subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።